ጤና ይስጥልን የሰላም ኒውስ ተከታታዮች፣ ወቅታዊ መረጃዎችን ይዘንላችሁ መጥተናል። የአዲስ አበባ አውቶቡስ አገልግሎት ድርጅት መስፈርቱን አላሟሉም ያላቸውን 400 የሚሆኑ ሰራተኞች ከስራ አሰናበተ። የአዲስ አበባ ከተማ አውቶቡስ አገልግሎት ድርጅት በድልድልና ምደባ 400 የሚሆኑ ሰራተኞችን ከጥር ጀምሮ ከስራ ማሰናበቱን ሰራተኞችና ድርጅቱ ተናገሩ። በ2015 ዓ.ም የተሻለ አገልግሎት ለመስጠት በሚል ከ70 ዓመታት በላይ ለአዲስ አበባ የትራንስፖርት አገልግሎት ሲሰጥ የነበረው አንበሳ ባስና ሸገር ብዙሃን ትራንስፖርት ተዋህደው የልማት ድርጅት የተመሰረተ ሲሆን፣ ይህን ተከትሎ ሪፎርም ማድረግ የጀመረው ድርጅቱ ከናወነው ድልድልና ምደባ ሰራተኞች ያለ አግባብና በዘፈቀደ ከስራ ተባረናል ሲሉ ይናገራሉ። የአዲስ አበባ ከተማ አውቶቡስ አገልግሎት ድርጅት የብቃት ፈተናና ውድድር ያላለፉ ሰራተኞችን ከስራ መቀነሱን በመግለጽ የሪፎርም ባህሪ ሲል ለቢቢሲ በጉዳዩ ላይ ምላሽ ሰጥቷል። ድርጅቱ ባለፈው ዓመት የስራ መሪዎችና ሰራተኞች የድልድል እንዲሁም ምደባ አፈጻጸም የተባለ መመሪያ ያወጣ ሲሆን፣ በዚህ መመሪያ መሰረት በጥናት አዲስ መዋቅር ስለማዘጋጀቱ ሰራተኞች ተናግረዋል። ለሰራተኞቹ መመሪያውን ሲያስተዋውቅ የብቃት ፈተና ሰጥቶ ፈተናውን ባያልፉ እንኳን አንድ የደረጃ እርከን ዝቅ አድርጎ ስራቸውን እንደሚቀጥሉ መተማመኛ መስጠቱንም ተናግረዋል። ተቋሙ ይህንን ቢልም ፈተናውን ያለፉም ያላለፉም የትምህርትና የስራ ልምድ ያላቸው ሰራተኞችን ያለምንም ማስጠንቀቂያ ከስራቸው እንዳባረረ ስድስት ሰራተኞች ለቢቢሲ ተናግረዋል። ከስራ የተሰናበቱ ሰራተኞች ቁጥር 480 እንደሚሆን ሰራተኞች ቢናገሩም ድርጅቱ ግን 382 ሰራተኞች ናቸው ብሏል። የግብጽ ባለስልጣናት የቀይ ባህር የጀልባ አደጋን ለመሸፋፈን ሞክረዋል ሲሉ ከአደጋው የተረፉ ሰዎች ከሰሱ። ወደ ባህር ለመጥለቅ ጥቅም ላይ የሚውል ጀልባ በግብጽ መገልበጡን ተከትሎ ከአደጋው የተረፉ ሰዎች ባለስልጣናትን ከሰዋል። ጀልባው የተገለበጠው ቀይ ባህር ላይ ነበር። ከአደጋው የተረፉ ሰዎች እንዳሉት አረብኛ ማንበብ ባይችሉም በአረብኛ የተጻፈ የአይን እማኞች ሰነድ ላይ እንዲፈርሙ ተገደዋል። ጀልባውን ያከራየው ድርጅት ተጠያቂ አይደለም የሚል ጽሑፍ ላይም ያለ እውቅናቸው እንዲፈርሙ መደረጋቸውን ተናግረዋል። ከአደጋው የተረፉ 11 ሰዎች እንዳሉት አደጋው የተከሰተው በባህር ወጀብ ምክንያት ነው በሚል የአደጋውን መንስኤ ለመሸፋፈን የግብጽ መንግስት ሞክሯል። ጀልባው 16 ሰዎችን አሳፍሮ ሲጓዝ ነበር። ባለፈው ህዳር በደረሰው አደጋ የሞቱ አራት ሰዎች አስክሬን ሲገኝ ሁለት ብሪታንያውያን ባህር ጠላቂዎች ጨምሮ የተቀሩት ሰባት ሰዎች እስካሁን አልተገኙም። የግብጽ መንግስትና የጀልባው ባለቤት ድርጅትም ለቢቢሲ ምላሽ አልሰጡም። የአይን እማኞች እንደሚሉት የደህንነት ጥበቃ በአግባቡ አልተደረገም። የባህር ጥናት ባለሙያ ጀልባቸው በወጀብ ተመቷል ለማለት አይቻልምም ብለዋል። እስራኤልና ሐማስ የጋዛን ጦርነት ለማስቆም ከስምምነት ደረሱ። ለ15 ወራት የተካሄደው የጋዛ ጦርነትን ለማስቆም ሐማስና እስራኤል የተኩስ አቁም ለማድረግ ተስማምተዋል። በኳታርና በአሜሪካን አሸማጋይነት በተደረሰው ስምምነት መሰረት በሐማስ የታገቱ እስራኤላውያን የሚለቀቁ ሲሆን እስራኤልም ፍልስጤማውያን እስረኞችን ትለቃለች። የኳታር ጠቅላይ ሚኒስትር ሼህ መሐመድ ቢን አብዱልራህማን አልታኒ እንዳሉት ስምምነቱ በእስራኤል ካቢኔ ከጸደቀ የፊታችን እሁድ ይተገበራል። ፕሬዚዳንት ጆ ባይደን ስምምነቱ በጋዛ ግጭት ያስቆማል፣ የሰብአዊ እርዳታ ለንጹሐን ፍልስጤማውያን ዜጎች ያደርሳል፣ ታጋቾችን አስለቅቆ ከቤተሰባቸው እንዲቀላቀሉ ያስችላል ብለዋል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ በስምምነቱ የመጨረሻ ዝርዝሮች አሁንም እየታዩ መሆናቸውን ገልጸዋል። ሐማስ የስምምነት ፕሮፖዛሉን መቀበሉን በይፋ ሲያሳውቅ እስራኤልም ይፋ ታደርጋለች ተብሎ እየተጠበቀም ይገኛል። ተመራጩ የአሜሪካን ፕሬዝዳንት ትሩዝ በተባለው የማህበራዊ ሚዲያቸው ላይ ስምምነት ላይ ተደርሷል፣ ሐማስም ታጋቾችን ለመልቀቅ ተስማምታለች፣ ታጋቾች በአጭር ጊዜ ነፃ ይሆናሉ ብለዋል። የስምምነቱ መረጃን የሰሙ ፍልስጤማውያን ጋዛ ውስጥ እያነቡ አደባባይ ወጥተው ደስታቸውን እየገለጹ ይገኛሉ።
የደብረ ማርቆስ ዩኒቨርሲቲ የጤና ሳይንስ ኮሌጅ ተማሪዎች በዩኒቨርሲቲው አመራሮች ለደህንነታችን ስጋት ወደሆነ አካባቢ ትሄዳላችሁ ተብለናል በማለት ተናገሩ። በቁጥር 1300 አካባቢ ይሆናሉ የተባሉ የደብረ ማርቆስ ዩኒቨርሲቲ የጤና ሳይንስ ኮሌጅ ተማሪዎች ከዋናው ግቢ 5 ኪሎ ሜትር ያህል ርቆ ወደሚገኘው የዩኒቨርሲቲው የጤና ሳይንስ ኮሌጅ ግቢ ትዘዋወራላችሁ መባላቸው ስጋት ውስጥ እንደከተታቸው ለቲክቫህ ኢትዮጵያ ተናግረዋል። ተማሪዎቹ የሚዘዋወሩበት ግቢ በመንግስትና በታጣቂዎች መካከል አልፎ አልፎ የተኩስ ልውውጥ የሚደረግበት አካባቢ ነው ያሉ ሲሆን፣ በአካባቢው ያሉ ነዋሪዎች እየለቀቁ ባሉበት ሁኔታ ዩኒቨርሲቲው ለደህንነታችን ስጋት ወደሆነ አካባቢ ትሄዳላችሁ ብሎናል ሲሉ ቅሬታቸውን ለቲክቫህ ኢትዮጵያ አቅርበዋል። የደብረ ማርቆስ ዩኒቨርሲቲ ጤና ካምፓስ ከደብረ ማርቆስ ከተማ በ5 ኪሎ ሜትር ርቀት ላይ የሚገኝ ሲሆን፣ በ2015 ዓ.ም ህዳር ወር ጀምሮ ለ7 ወራት አገልግሎት ሲሰጥ ቆይቶ በክልሉ በተቀሰቀሰው ጦርነት ምክንያት ከየካቲት 7 2016 ዓ.ም ጀምሮ ተማሪዎቹን ወደ ዋናው ግቢ በማዘዋወር ትምህርታቸውን እንዲከታተሉ አድርጎ ነበር። እስካሁን በዋናው ግቢ ትምህርታቸውን እየተከታተሉ የሚገኙ የጤና ተማሪዎች ከሚመጣው ቅዳሜ 10 5ኛ ወር 2017 ዓ.ም ጀምሮ ወደ ቀድሞ ግቢያችን እንደምንዘዋወር ተነግሮናል ብለዋል። ለቲክቫህ ኢትዮጵያ ቃላቸውን የሰጡ ስሜ አይጠቀስ ያሉ የዩኒቨርሲቲው አመራር እንዲሄዱ የሚደረገው የቦታ ጥበት በመኖሩ ነው። ተማሪዎቹ መጀመሪያ ግቢያቸው ይህ አልነበረም፣ ተደርበው ነው ያሉት። የትምህርት ማቴሪያሎቻቸው በሙሉ እዛ ነው የሚገኙት። ዩኒቨርሲቲውም የሚቀበላቸው አዳዲስ ተማሪዎች አሉ። ይሄ ሁሉ ተጨማምሮ የመማሪያ ክፍል እጥረት ስላለና ጸጥታውም በአንጻራዊነት መሻሻል ስለሚያሳይ ነው እንዲሄዱ የተወሰነው ብለዋል። የኢሚግሬሽንና ዜግነት አገልግሎት 16.3 ቢሊዮን ብር ሰብስበናል በማለት ተናገረ። ባለፉት 6 ወራት 10 ቢሊዮን ብር ለመሰብሰብ አቅደን ከ16.3 ቢሊዮን ብር በላይ ገቢ ሰብስበናል። ከ721,623 በላይ ፓስፖርቶችን የማተም ስራም ተሰርቷል። ከታተመው 98% ለተገልጋዮች ተሰጥቷል በማለት የኢሚግሬሽን ዜግነት አገልግሎት ዋና ዳይሬክተር ወይዘሮ ሰላማዊት ዳዊት ገልጸዋል። ተከሳሾች የሰጡት የአስተዳደራዊ ትዕዛዝ መዝገቡ እልባት እስኪያገኝ ወይም ተለዋጭ ትዕዛዝ እስኪሰጥበት ድረስ እንዳይተገበር ለጊዜው በእግድ እንዲቆይ ታዟል ተባለ። በአክሱም ከተማ በሚገኙ ትምህርት ቤቶች የሚማሩ ሙስሊም ተማሪዎች ሂጃብ ለብሰው ትምህርታቸውን እንዳይከታተሉ ክልከላ አድርገዋል በተባሉ አካላት ላይ የትግራይ እስልምና ጉዳዮች ከፍተኛ ምክር ቤት ሕጋዊ ክስ መስርቷል። ቲክቫህ ኢትዮጵያ ይህንን ከምክር ቤቱ ጠበቃ አረጋግጧል። በተመሰረተው ክስ መሰረት ተከሳሾች ለጥር 16 2017 ዓ.ም ፍርድ ቤት ቀርበው ቃላቸውን እንዲሰጡ የመጥሪያ ትዕዛዝ ተጽፎላቸዋልም ተብሏል። በዚሁ ደብዳቤ ላይ ተከሳሾች በወሰዱት አስተዳደራዊ ውሳኔ መሰረት የእስልምና እምነት ተከታይ የሆኑ ሴት ሙስሊም ተማሪዎች ከትምህርት ገበታቸው ውጪ መሆናቸውን በቀረበው ማመልከቻ መረዳት እንደተቻለም ተገልጿል። ፍርድ ቤቱ የተሰጠው አስተዳደራዊ ውሳኔ እግድ ካልተጣለበት በሴት ተማሪዎች ላይ የማይመለስ የመብት ጥሰት ሊያጋጥም ስለሚችል ተከሳሾች የሰጡት አስተዳደራዊ ትዕዛዝ መዝገቡ እልባት እስኪያገኝ ወይም ተለዋጭ ትዕዛዝ እስኪሰጥበት ድረስ እንዳይተገበር ለጊዜው በእግድ እንዲቆይ አዟል። ከሰላም ኒውስ ለዛሬ የነበሩን የመረጃ ጥንቅሮች እነዚህን ይመስሉ ነበር። መልካም ቀን እንዲሆንላችሁ ተመኘን።